እግዚአብሔር አምላክ የተመሰገነ ይሁን። የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? የምወዳችሁና የማከብራችሁ ደስታዬና አክሊሌ የሆናችሁ ጌታዬን እጅግ አድርጌ አመሰግናለሁ። ዛሬ እግዚአብሔርን ቃል ላካፍላችሁ መጥቻለሁ። ጌታን እጅግ አድርጌ አመሰግናለሁ ከእናንተ ጋር ጸጋን ስለምካፈል። በአካል ጳውሎስ እንዳለ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ እያለ አብሮ በመንፈስ አንድ ላይ ከቅዱሳን ጋር በየሀገሩ ሁሉ ጸጋን ይካፈል እንደነበረ ሁሉ ወገኖች፣ እኔ ደግሞ በዚህ ሚዲያ በአካል ባንገናኝም በመንፈስ ግን አብሬ ከእናንተ ጋር ሁኜ እግዚአብሔርን ቃል እግዚአብሔርን ጸጋ አብሬ ይካፈላለሁ። ጌታ የተመሰገነ ይሁን። ዛሬ በጣም ለሕይወታችን ወሳኝ የሆነ ነገር፣ ሰው በምድር ላይ ሲኖር በጣም ወሳኝና አስፈላጊ ነገር፣ የሕይወቱ ሁለንተና የሆነውን ነገር እንነጋገራለን። ወገኖች፣ እንደው ሌላ ጊዜ እንኳን የእግዚአብሔርን ቃል አልሰማሁም ብላችሁ ዛሬ ይህንን የእግዚአብሔር ቃል ሰምታችሁ ወደ ተግባር ብትቀይሩ ወገኖች፣ ሕይወታችሁ፣ ላይፋችሁ፣ ኑሯችሁ፣ አገልግሎታችሁ፣ ትዳራችሁ፣ መውጣት መግባታችሁ ሁሉ በጌታ በኢየሱስ ክርስቶስ ስም ይፈወሳል። ምክንያቱም መሰረታዊ የሆነ የእግዚአብሔር ቃል ስለሆነ ጌታ የተመሰገነ ይሁን። እንግዲህ ቃሉን አነብና አብረን እንጸልያለን። መዝሙረ ዳዊት ምዕራፍ 92 ቁጥር 11 እና 12 ላይ ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉ ሰዎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስም ዝግባ ያድጋል። በእግዚአብሔር ቤት ውስጥ ተተክለው በአምላካቸው አደባባይ ውስጥ ይበቅላሉ። ዓይኔ በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉ ሰዎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባ ያድጋል ይላል። አያችሁ፣ ዓይኔ ጠላቶቼን፣ ይሄ ጸሐፊ ሲናገር ምንድን ነው የሚለው? ብዙ ጠላቶች አሉኝ፣ ዓይኔ ግን ጠላቶቼን ሁሉ አየች። አንድ ጠላት አይደለም ያለኝ፣ እልፍ ጠላት ነው ያለኝ ይላል። እንደገና እልፍ ጠላቶች መኖራቸው ብቻ ሳይሆን ዓይኔ አይቷቸዋል፣ ጆሮዬም ሰምቷቸዋል። ነገር ግን እነሱ ምንም እልፍ ጠላት ቢሆኑ ዓይኔ ምን ብሏቸዋል? አይቷቸዋል። እኔ ግን እንደ ዘንባባ አፈራለሁ፣ እንደ ሊባኖስ ዝግባም ምን እላለሁ? አድጋለሁ። በምን መካከል? በጠላት መካከል። ጠላት እያለ፣ አንድ ጠላት አይደለም፣ እልፍ ጠላት ነው። ጠላቶቼ ነው የሚለው ወገኖቼ። ጠላቶቼ እያሉ ዓይኖቼ አይቷቸዋል፣ ጆሮዬም ሰምቷቸዋል። አይቻቸዋለሁ፣ ሰምቻቸዋለሁ። እነሱ እያሉ እኔ ግን እንደ ዘንባባ ፍሬ አፈራለሁ፣ እንደ ሊባኖስ ዝግባ ምን እላለሁ? አድጋለሁ። በእግዚአብሔርም ቤት ተተክዬ በአምላኬ ቤት አድጋለሁ፣ በአምላኬ ቤት አደባባይ ውስጥም እበቅላለሁ ይላል። ጌታ የተመሰገነ። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ክብር ለአንተ ይሁን። እንወድሃለን። ስምህ ብሩክ ይሁን። ቃልህን አስተምረን ጌታ እግዚአብሔር ሆይ፣ አንተ መልካም ነህ፣ በምክርህ ግሩም አምላክ ነህ። ተመስገን። እግዚአብሔር ሆይ በጌታ በኢየሱስ ስም ይሄ ቃልህ ይፈውሰን፣ ይታደገን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ይሄ ጸሐፊ እንደሚናገር እንግዲህ አሁን እንዳነበብኩት መዝሙረ ዳዊት ምዕራፍ 92 ቁጥር 11 እና 12 ወገኖች ሆይ እየተናገረ ያለው ምንድን ነው? ሰው በሁሉ ነገር ተሸንፎ ሐሳቡ ካልተሸነፈ እንደገና ይነሳል። ወገኖች ሆይ ያልተሸነፈ ሐሳብ ነው ያለው። ማስተምራችሁም ዛሬ ራሱ ያልተሸነፈ ሐሳብ በሚል ነው። ምክንያቱም ሰው በሁሉ ነገር ተሸንፎ በሐሳቡ ግን ካልተሸነፈ ምን ይሆናል? እንደገና ይነሳል። ለምን? ይሄ ጸሐፊ እየተናገረ ያለው ዓይኖቼ ጠላቶቼን አየች፣ ጆሮዬም በእኔ ላይ የቆሙትን ክፉ ሰዎችን ተመለከተች። አያችሁ፣ ዓይኔም አየች ጆሮዬም ሰማች ይላል። እና በጣም የሚገርመው ጠላቶቼ እኔ ላይ ምን ብለዋል? ወጥተው እላዬ ላይ ረግጠው ቆመዋል። እላዬ ላይ ወጥተው እግራቸውን አቁመው ቆመውብኛል፣ ረግጠውኛል።
ነገር ግን ያልረገጡት የአካል ክፍል አለ ነው የሚለው። ምንድን ነው ያ ያልተረገጠ የአካል ክፍል? ዓይኔና ጆሮዬ። እንግዲህ ጠላት ብዙ ጊዜ እኛ ላይ በህይወታችን ብዙ ነገር ያውጃል፣ ብዙ ነገር ይናገራል። ጠላት ብዙ ነገሬን ቢወስድብኝም ነው የሚለው ይሄ፣ ሐሳቤን ግን መውሰድ አይችልም። ሐሳቤን ግን መቆጣጠር አይችልም። ምክንያቱም ሰው በአጥንቱ ሳይሆን የሚቆመው በሐሳቡ ነው። ልክ ጳውሎስ እንደተናገረ የእኔ ሥጋ ቢታሰርም ወንጌል ግን አይታሰርም እንዳለ ማለት ነው። በላዬ ላይ ጠላት ምን ብሎብኛል? ቆሞብኛል። ጆሮዬ ሰምቷቸዋል፣ ዓይኔ አይቷቸዋል ይላል። ሰው በጤና ሆኖ የማይሰማውን፣ ሰው በጤና ሆኖ የማያየውን ነው አየሁ ሰማሁ የሚለው። ወገኖች ሆይ፣ ያልተሸነፈ ሐሳብ ወገኖች ሆይ ሰውን እንደገና እንዲሄድ ያደርገዋል፣ እንደገና እንዲራመድ ያደርገዋል፣ እንደገና እንዲንቀሳቀስ ያደርገዋል። ወገኖች ሆይ፣ ሰው በሐሳቡ ከተሸነፈ ነው ከላይፉ ላይ የሚገታው። እንግዲህ ይሄ ጸሐፊ እየተናገረ ያለው ምንድን ነው? ስለ ራሱ የሚያየው ጠላቶቼ በዝተዋል፣ ጠላቶቼ እልፍ ናቸው፣ እኔ ግን የማየው ሌላ ነገር ነው ይላል። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስም ያድጋል ይላል። ጠላቶቼ በዝተዋል፣ እኔ ግን እንደ ዘንባባ ነው የማፈራው፣ እንደ ሊባኖስ ነው የማድገው ይላል። ወገኖቼ ሆይ፣ ዘንባባ፣ በጣም ስለ ዘንባባ ልንገራችሁ። ዘንባባ የሚያፈራው በምድረ በዳ ነው። ጭው ባለ ምድረ በዳ ላይ ያፈራል፣ ይበዛል። እስራኤላውያን ብዙ ተአምራትን ያዩት በምንድን ነው? በምድረ በዳ ነው ወገኖች ሆይ። እንደውም ካሌብ ሲናገር ታስታውሱ ከሆነ ለኢያሱ ያለው ምንድን ነው? እኔ እንደውም የምፈልገው ይሄ ወጣቱ ክፍል የሚወርሰውን ይሄ ሜዳውን ይሄ ምንም ነገር የሌለውን ሳይሆን እኔ የምፈልገው ተራራማውን ክፍል፣ ኢናቃውያን ያሉበትን፣ በጦርነት ኃያላን የሆኑበትን ያችን ከተማ ቂርያት አርባቅ የምትባለውን ከተማ እሷን መንጥሬ መውረስ እፈልጋለሁ አለ። እሷን ነው። እሷ እንግዲህ ቂርያት አርባቅ እንደምታውቁት ኬብሮን የተባለችው ማለት ነው። የዳዊት መናገሻ የሆነችው፣ የቅባት መናገሻ የሆነችው እሷን፣ ያችን የቅባቷን ከተማ እኔ መንጥሬ ምን አደርጋታለሁ? እወርሳታለሁ አለ። ወገኖች፣ እኔ እሷን ነው አሸንፌ የምወርሰው አለ። ዘንባባ ምድረ በዳ ላይ ነው የሚያፈራው የሚያብበው። ሁለተኛ ዘንባባ ስሩን አርቆ ከውሃ ጋር ያያይዛል። ስሩ እዚህ ነው፣ ውሃ ያለው የትና የት ነው። ግን ምን ያደርጋል? ስሩን ሩቅ ቦታ ይሰድና ውሃ ያለበት ጋር ያያይዛል። እና ስሩን ከሩቅ ቦታ ስላያያዘ ሌላው ሁሉ ሲሞት ከሩቅ ውሃ ስቦ ለምድረ በዳው ሁሉ ውበት ይሆናል። ሌላዎቹ ሁሉ ዛፎች፣ ሌላዎቹ ሁሉ እጽዋቶች ሲሞቱ እሱ ግን ስሩን ሩቅ ካለው ውሃ ጋር ስላያያዘ ምን ይሆናል? ለሌላውም ውበት ይሆናል፣ እሱም ያብባል። ወገኖች ሆይ፣ ዝም ብለህ ከኢየሱስ ክርስቶስ ጋር ተያያዝ። በምድረ በዳ ምን ታደርጋለህ? ታፈራለህ። ጌታ የተመሰገነ ይሁን። ስርህ ምንጭህ ኢየሱስ ይሁን እንጂ ለዘላለም ፍሬ ታፈራለህ። ምንጭህ እሱ ይሁን እንጂ ፍሬህ አይነጥፍም። ምክንያቱም የእግዚአብሔር ቃል ላንብብላችሁ። መዝሙረ ዳዊት ምዕራፍ 1 ቁጥር 1 ጀምሮ እስከ 3 ያለው ቃል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱ በውሃ ፈሳሾች ዳር እንደተተከለ፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ምን ይልለታል? ይከናወንለታል። ለምን? እርሱ በውሃ ፈሳሾች ዳር ስለተተከለ። አያችሁ። ከዛስ ፍሬውም በየጊዜው ምን ይላል? ይሰጣል። ቅጠሉም አይረግፍም። የሚሰራው ስራ ሁሉ ምን ያደርግለታል? ይከናወንለታል። ምክንያቱ ምንድን ነው? ስሩን ከውሃው ጋር ስላገናኘ። ጠላቶች በዝተው ሊሆን ይችላል። ጠላቶች እልፍ ሆነው ሊሆን ይችላል። አንተ ግን ምንጭህን ከክርስቶስ ጋር አገናኝ እንጂ ለዘላለም ፍሬ ታፈራለህ። ጸሐፊው እያለ እንደዛ ነው። እኔ ጠላቶቼ በዝተዋል፣ ነገር ግን እንደ ዘንባባ ነው የማድገው ይላል። ዘንባባ በሶስተኛ ብትቆርጡት አይሞትም። ብትጨፈጭፉት፣ ብትደበድቡት፣ ብትመደምዱት ከ2 ወር በኋላ ብትሄዱ አፍርቶ አጎምርቶ ፍሬ ይዞ ነው የምታገኙት። ቢቆረጥ እንኳን አይሞትም ወገኖች ሆይ፣ ዘንባባ ተመድምዶ ተቆርጦ እኮ ነው። ይሞታል ተብሎ ሲጠበቅ አይሞትም።
ወገኖች ሆይ፣ ዛሬም ጠላት በተለያየ አይነት መንገድ ደብድቧችሁ፣ በተለያየ አይነት መንገድ attack አድርጓችሁ ሊሆን ይችላል። ነገር ግን ስራችሁ፣ ምንጫችሁ ከክርስቶስ ጋር ከሆነ የፈለገ ነገር በእናንተ ላይ ቢያውጅ ወገኖች ሆይ፣ ጠላት ባለበት እናንተ እየበዛችሁ ትሄዳላችሁ። ጌታ የተመሰገነ ይሁን። ሌላው ዘንባባ ረጅም ዕድሜ ይኖራል። ረጅም ዕድሜ ይኖራል። መጽሐፍ ቅዱስ ረጅም ዕድሜ እንዲኖርህ ይላል መጽሐፍ ቅዱስ። አንደኛ እናት አባትህን፣ ምን ማለት ነው? ወላጆችህን ብቻ ሳይሆን ከአንተ የቀደሙትን አባቶችን፣ ከአንተ በፊት የነበሩትን አገልጋዮችን፣ ከአንተ በፊት የቀደሙህን ታላላቅ ሰዎችን፣ ታናናሽ ሰዎችን አታክብሩ ማለት አይደለም፣ ግን ቅድሚያ ከአንተ በፊት የነበሩትን አባቶችን አክብር፣ ዕድሜህ ይረዝማል። በጤና፣ በኑሮ፣ እግዚአብሔርን በመፍራት፣ በእግዚአብሔር ቃል፣ በሕይወትህ እነዚህ ነገሮች ሲሆኑ እግዚአብሔር በጤና ይባርክሃል ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንግዲህ ይሄ ጸሐፊ እየተናገረ ያለው ምንድን ነው? ስለ ውስጥ ጆሮና ስለ ውስጥ ዓይን ነው እያወራ ያለው። ለምን ተረግጧል? ግን ራሱን የሚያየው እንዴት ነው? እንደ ዘንባባና እንደ ሊባኖስ ዛፍ ነው ራሱን የሚመለከተው። በጠላት ተይዟል፣ ግን ራሱን የሚያይበት መንፈስ ሌላ ነበረ። አሁን እየተናገረ ያለው በውጭ ስላለው ዓይንና በውጭ ስላለው ጆሮ አይደለም። ስለ ውስጠኛው ዓይኑና ስለ ውስጠኛው ጆሮ ነው እየተናገረ ያለው። ወገኖች፣ ዘንባባ በነፋስ ብዛት ነው ስሩን እያንሰራፋ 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 የሚሄደው። ዘንባባ ዕድሜ ልኩን ያፈራል፣ አይነጥፍም። ዘንባባ እዚህ ተክላችሁት ስሩ ሩቅ ነው። ወገኖች ሆይ፣ ጠላት ማርኮ የያዘው ብዙ ነገር ሊኖር ይችላል። ነገር ግን ፍሬያማነታችሁን ግን መያዝ አይችልም፣ መቆጣጠር አይችልም። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ዘንባባ ሙቀት አካባቢ ነው። ብዙ ጊዜ ሙቀት አካባቢ ይበዛል። ለምሳሌ እንደ ሳውዲ አረቢያ፣ Middle East አካባቢ ብዙ ዘንባባዎች አሉ። ሙቀት አካባቢ ስለሆነ ማለት ነው። ዘንባባ በውሃ ሽታ ብቻ ያፈራል። ከሩቅ ነው ውሃ ያለው፣ ግን ውሃ አሽትቶ ምን ያደርጋል? ያፈራል። ጌታ የተመሰገነ ይሁን። ዘንባባ ዓመቱን ሙሉ green ነው። ዓመቱን ሙሉ green። ወገኖች ሆይ፣ ዝግባ ወደ ስር ብቻ ሳይሆን ወደ ላይም እየጣሰ ይሄዳል። ይሄ አገልጋይ፣ ይሄ ጸሐፊ እየተናገረ ያለው ምንድን ነው? ጠላቶቼ ምንም ቢበዙ ስሬ ከክርስቶስ ጋር ስለተያያዘ እንደ ዘንባባ አፈራለሁ፣ እንደ ሊባኖስ ዝግባ ምን አድርጋለሁ? ወደ ላይ እወጣለሁ እያለ ነው። ጌታ የተመሰገነ ነው። ሰው በልቡ እንዳሰበ እንደዛ ነው ይላል የእግዚአብሔር ቃል። ወገኖች ሆይ፣ አስተሳሰቡ የተመታ ሰው ሁልጊዜም ምን ይሆናል? በኑሮ የተመታ፣ በትዳሩ የተመታ፣ በ life ኡ የተመታ ይሆናል። ሳምሶን እጅና እግሩ ተመታ፣ እጅና እግሩ ተረገጠ። ወገኖች ሆይ፣ ያልተረገጠ ማንነት ግን ነበረው። ያልተረገጠ አቅም ግን ነበረው። ምንድን ነው ያልተረገጠው አቅም? ያልተረገጠው አቅሙ አስተሳሰቡ ነበረ። ታዲያ ከምኑ ተነሳ? ዓይኑ ጠፍቷል፣ በጠላት ተይዟል። ነገር ግን ምን አለ? አስተሳሰቡ ግን አልተያዘም ነበረ። ከአስተሳሰቡ ተነሳ። ምን አለ? አምላኬ ሆይ፣ ስለ ሁለቱ ዓይኖቼ ጠላቶቼን እበቀል ዘንድ እባክህን አንድ ጊዜ ምን በለኝ፣ አስበኝ አለ። አስበኝ ብሎ ተነሳና በሕይወት ከገደላቸው ይልቅ በሞት የገደላቸው በለጡ ይላል። ከምኑ ነው የተነሳው? ወገኖቼ ሆይ፣ አካሉ እኮ ተይዟል በጠላት፣ ዓይኑ እኮ ጠፍቷል። ነገር ግን አስተሳሰቡ ግን አልተያዘም። አስተሳሰቡን ግን መቆጣጠር አይችልም ጠላት። ወገኖች ሆይ፣ ለዚህ ነው ምን አለ? ተነሳና ግንቡን በሁለት እጁ ሲገፋው የእግዚአብሔር መንፈስ መጣ፣ በጠላቶቹ ሁሉ ላይ ወደቀ ይላል። ጌታ የተመሰገነው። ወገኖች ሆይ፣ ማስነካት የሌለብን አስተሳሰባችንን ነው። አስተሳሰቡ የተነካ ሰው በሕይወት ዘመኑ ማንም እሱን ሊያቆመው አይችልም፣ ይወድቃል። መጠበቅ ያለብህ አስተሳሰብህን ነው። የእግዚአብሔር ቃል ሲናገር ዘፍጥረት 20 ቁጥር 1 ላይ አብርሃም መጀመሪያም አስተሳሰቡ ተበላሽቶ ነበር። አስተሳሰቡ ስለተበላሸ ሚስቴ ሳራ ቆንጆ ስለሆነች ስለ እሷ ሲሉ ምን ያደርጉኛል? ይገሉኛል። ስለዚህ ስለ እሷ ሲሉ ከሚገሉኝ እህቴ ናት ልበል አለ። የራሱ የሆነውን ነገር እንኳን ማስጠበቅ አልቻለም። ለምን? አስተሳሰቡ፣ አመለካከቱ ተበላሽቶ ነበረ። የራሱ የሆነውን፣ አብርሃም እኮ የአሕዛብ ሁሉ የትውልድ ሁሉ አባት ነው። ስንት በረከት ያለው ነው። ግን የራሱን ነገር እንኳን ማስጠበቅ አልቻለም። ለምን? አስተሳሰቡ ብልሹ ስለነበረ። ወገኖች ሆይ፣ አስተሳሰባችን ከተነካ ወገኖች ሆይ፣ ጠላት ያን ጊዜ ጥሎናል ማለት ነው። ያን ጊዜ መጥቶናል ማለት ነው። ወገኖች ሆይ፣ የተሸነፈ አስተሳሰብ ያለው ሰው በስጋው ምን ይሆናል? ይሸነፋል። ያልተሸነፈ አስተሳሰብ ያለው ሰው ግን በሕይወት ዘመኑ እያፈራ እየጎመራ ይሄዳል። የጠላት ሐሳብ ተጽዕኖ እንዳያደርግብህ መጠንቀቅ አለብህ።
ማድረግ አለብህ። አስተሳሰብህ ላይ፣ ሐሳብህ ላይ ነው መጠንቀቅ ያለብህ። ምክንያቱም ዮሐንስ ወንጌል ምዕራፍ 13 ላይ ሰይጣን መጣ ይላል የእግዚአብሔር ቃል። መጣና ጴጥሮስን ጠየቀው፣ ኧረ ዞር በል አለው። ዮሐንስን ጠየቀው፣ ዞር በል አለው። ማቴዎስን ጠየቀው፣ ዞር በል አለው። ወደ አስቆርቱ ይሁዳ ሲመጣ ሐሳቡን አስገባበት ይላል። እሺ አለ፣ ተማረከ። ወገኖች፣ ዛሬ የፈለገ ቢሆን ማንኛውም ነገር የሚከናወነው ከምንድን ነው? ከሐሳብ ነው። ሐሳብህን ነው መጠበቅ ያለብህ። ይሄ መዝሙረ ዳዊት 92 ላይ ያለው የእግዚአብሔር ሰው ምን እያለ ነው? እኔ ጠላቶቼ በዝተዋል፣ ረግጠው ይዘውኛል፣ እያስጨነቁኝ ነው፣ እልፍ ናቸው ጠላቶቼ። ቢሆንም ግን ሐሳቤን ግን መያዝ አይችሉም። እኔ ምን ይታየኛል አለ። ዘንባባ ነው የሚታየኝ፣ ያፈራ ዘንባባ እንደዛ ሳፈራ ይታየኛል አለ። ከዛስ ወገኖች፣ የእግዚአብሔርን ቃል ነው እኮ እየተናገረ ያለው። አምላኩን ታምኖ ለምን እንደገና እንደ ሊባኖስ ዝግባ ደግሞ ወደ ላይ ደግሞ ከፍ ብዬ ደግሞ አያለሁ አለ። ወገኖች ሆይ፣ ይሄ አስተሳሰቡ የተፈወሰ፣ አመለካከቱ የተፈወሰ ስለነበረ ነው። ስለዚህ በአስተሳሰባችን ላይ ትልቅ ካዝና ነው መቆለፍ ያለብን። በሐሳብ የተማረከ በነገሩ ሁሉ ይማረካል። በሐሳቡ ያልተማረከ በነገሮች ሁሉ ያመልጣል። ሐሳቡ ያልተረገጠ ሁልጊዜ ያፈራል፣ ሁልጊዜ ይጎመራል። ጌታ የተመሰገነ ይሁን። ጠዋትና ማታ አስተሳሰብህን መጠበቅ አለብህ። የነገሮች ሁሉ መግቢያና ዋና ማምለጫ መንገድህ እሱ ስለሆነ ሐሳብህን ነው መጠበቅ ያለብህ። ነገር የሚበላሸው ከሐሳብ ነው። ነገር የሚከናወነው ከሐሳብ ነው። ወገኖች ሆይ፣ ድል ያለው ከሐሳብ ነው። ሽንፈትም ያለው ከሐሳብ ነው። ወገኖች ሆይ፣ ሐሳቡ ያልተማረከ ሰው በነገሩ ሁሉ ሊማረክ አይችልም። ቢማረክም እንኳን ምን ይሆናል? ያመልጣል። እንደገና ይነሳል፣ እንደገና ይሄዳል። ወገኖች ሆይ፣ ሲከፋችሁ ሲከፋችሁ ወዴት ነው የምትሄዱት? ዳዊት ሲከፋው ሲከፋው የሚሄደው ወደ እግዚአብሔር ቤት ነው፣ ወደ መቅደሱ ነው፣ ወደ ሕልውናው ነው። የእግዚአብሔር ቃል ሲናገር አንደኛ ሳሙኤል ምዕራፍ 18 ጀምሮ ስታነቡት ወደ ነቢያት ጉባኤ ይሄድ ነበረ፣ ወደ ዋት ዘራማ ይሄድ ነበረ። ነቢያቶች ወዳሉበት፣ ፈውስ ወዳለበት፣ ኃይል ወዳለበት፣ ጸጋ ወዳለበት ይሄድ ነበረ ይላል። እሱም ሲናገር ምን ብሏል? ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ምን አለኝ? ደስ አለኝ ይላል። አንተ ሲከፋ ወዴት ነው የምትሄደው? ወዴት ነው? መንፈስን ወደምታድስበት፣ ኃይል ወደምታገኝበት፣ ሞገስ ወደምትቀበልበት፣ ቅባት ወደምትቀበልበት፣ የጠላትን ስትራቴጂ ወደምታፈርስበት ነው የምትሄደው ወይስ ወዴት ነው የምትሄደው? ወይስ ወደ ባልንጀራህ ነው የምትሄደው? ወገኖች ሆይ፣ ሮብዓም ወደ መናኛ ጓደኞቹ ሄደ፣ ክፉ ምክር መከሩት ይላል። ወደ ቢጤዎች ነው የምትሄደው ወይስ ወደ እግዚአብሔር ሰው፣ ወደ መቅደሱ፣ ወደ ሕልውናው? ወገኖች ሆይ፣ ጠላት ሁልጊዜ ሁልጊዜ አንተን ሊያጠቃ ይመጣል። ሁልጊዜ አንተን ለማሸነፍ ይመጣል። የእግዚአብሔር ቃል ሲናገር አንደኛ ሳሙኤል 17 ዳዊት ሐሳብ እንጂ ሰይፍ ይዞ አልሄደም። ወደ ጎልያድ በሄደ ጊዜ ተልኮ ነው የሄደው። ምግብ ለማድረስ ለወንድሞቹ ነው የሄደው። ግን ሐሳብ ይዞ ነው የሄደው። በእግዚአብሔር ሕልውና የተጠመቀ ሐሳብ ይዞ ነበር የሄደው። ወገኖች ሆይ፣ ጠላት ደግሞ መሞቻውን ሰይፍ ይዞ መጥቶ ነበረ። ወገኖች፣ የሚገርም ነው። የሰላ ሐሳብ ነው እንጂ ይዞ ዳዊት የሄደው የሰላ ሰይፍ ይዞ አልሄደም። ጎልያድ ደግሞ የሰላ ሰይፍ እንጂ የሰላ ሐሳብ አልያዘም ነበረ። ስለዚህ ጠላት መሞቻውን፣ መገደያውን፣ መቁረጫውን ይዞ መጣ። ዳዊት ሰይፍ አልያዘም፣ የሚገርም ሐሳብ ይዟል። ጎልያድ ሰይፍ ይዟል፣ ነገር ግን ሐሳቡ ብልሹ ነበረ። ስለዚህ መሞቻውን ሰይፍ ይዞ መጣ ጠላት። ወገኖች ሆይ፣ አንደኛ ሳሙኤል 21 ላይ ቁጥር 1 ላይ የእግዚአብሔር ቃል ሲናገር ካህኑ አቤሜሌክ ለዳዊት ምግብ ከሰጠው በኋላ ምን አለው? እባክህ በአንተ ዘንድ ምን አለ፣ ሰይፍ አለ ወይ ሲለው፣ ጎልያድን አንገቱን የቆረጥክበት ሰይፍ አለ፣ እሱን ልስጥህ ወይ አለው። እሱ ከሁሉ የተሻለ ነው፣ እሱን ስጠኝ አለው። ወገኖች ሆይ፣ ዳዊት ያንን ሰይፍ በተመለከተ ጊዜ የመጣለት ሐሳብ ምንድን ነው? ጠላቱን ጥሎ እሱ የዳነበትን ቀን አስታወሰ። ስለዚህ ሰይፉ መልእክት ነበረው። ሰይፉ ሲመለከተው መልእክት ነበረው። ወገኖች ሆይ፣ የተፈወሰ አስተሳሰብ ያለው ሰው ፍሬያማነትን ከዛ ያገኛል። የተፈወሰ አስተሳሰብ ነው ፍሬያማነትን የሚያመጣው። ወገኖች ሆይ፣ ዳዊት ባልተሸነፈ ሐሳብ ውስጥ ገብቶ ነው በእጁ ምንም ሳይኖር ጎልያድን የጣለው። ሰይፍ ይዞ አልሄደም እኮ፣ ምግብ ይዞ ነው የሄደው። ምግቡን ለወንድሞቹ ሰጠ።
ምግብ ሊያደርስ ሂዶ ግን የእስራኤልንም የእሱንም ተግዳሮት አሸነፈ። ጌታ የተመሰገነ ይሁን። እንግዲህ አዲስ ኪዳናችን የማሸነፍ ኪዳን ነው። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ አለ ጌታ ኢየሱስ ክርስቶስ። ገና እኮ መስቀል ላይ አልወጣም፣ ገና እኮ አልሞተም። ነገር ግን ጌታ ኢየሱስ ክርስቶስ አስቀድሞ ከመስቀሉ በፊት ትንሣኤን ተመለከተ፣ ትንሣኤን አወጀ። ትንሣኤን አወጀ አስቀድሞ። የእግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 12 ላይ ላንብብላችሁ። ዕብራውያን 12 ምን ይላል? ዕብራውያን 12 ቁጥር 3 ላይ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ያለውን መቃወም የጸናውን ምን በሉ አስቡ ይላል። አያችሁት? እናንተ ዝላችሁ እንዳትወድቁ ኢየሱስ ያ ሁሉ መከራ ሲደርስበት ዝሎ እንዳልወደቀ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን ምን በሉ አስቡ ይላል። የጸናውን በብዙ ጠላት ተከቦ የጸናውን ኢየሱስን ምን በሉ አስቡ። እናንተም እንዳትሉ እሱ እንደ ጸና እናንተ መጽናት እንድትችሉ እሱን አስቡ። ወገኖች ሆይ ሰው በሐሳቡ ከተሸነፈ ነው በነገር ሁሉ የሚሸነፈው። የዕብራውያን ጸሐፊም እሱን ነው። ኢየሱስ አስቀድሞ ድልን አወጀ። ሰይጣን እንደ መብረቅ ሲወድቅ አየሁ አለ። ወይኔ መስቀሉ መጣ ጉዴ ፈላ አላለ። አስቀድሞ አወጀ። ተሸንፎ የገባ ሁልጊዜ ተጋጣሚው ያሸንፈዋል። ተሸንፈ ከገባ ሁልጊዜ ምን ትሆናለህ? ትሸነፋለህ። የኢትዮጵያ እግር ኳስ አስቀድመው ተሸንፈው ስለሚገቡ ነው የሚሸነፉት። የእኛ ሯጮችስ እናሸንፋለን ብለው ስለሚገቡ ነው የሚያሸንፉት። ወገኖች አስቀድመህ የመሸነፍ ነገር አይምሮ ውስጥ ማስገባት የለብም። አንተ በጌታ በኢየሱስ ክርስቶስ ጸድቀህ እንዴ አምላክህ እግዚአብሔር ከአንተ ጋር ሆኖ እንዴት የሽንፈትን ነገር ታወራለህ? መጽሐፍ ቅዱስ እኮ ለጻድቁ መልካም ይሆንልሃል በሉት እኮ ነው የሚለው። ስለዚህ አንተ እንዴት የሽንፈትን ነገር ታወራለህ? እግዚአብሔር ከአንተ ጋር ሆኖ፣ አብ ከአንተ ጋር ሆኖ፣ ወልድ ከአንተ ጋር ሆኖ፣ መንፈስ ቅዱስ ከአንተ ጋር ሆኖ፣ መላእክታን ከአንተ ጋር ሆኖ እንዴት የሽንፈትን ወሬ ታወራለህ? አንተ ያወራኸውን ጠላት ይሰማል፣ ያኔ ይሆናል። ሰው እንዳሰበ እንዲሁ ነው ይላል እግዚአብሔር ቃል። ሰው በልቡ እንዳሰበ እንዲሁ ነው ይላል የእግዚአብሔር ቃል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 የሚለውን ላንብብላችሁ። ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን ምን በል አስብ። ከሙታን የተነሳውን የዳዊት ስር የሆነውን ኢየሱስ ክርስቶስን ምን በል አስብ። ምንድን ነው እያሰብክ ያለኸው ነው? ይሄንን ካሰብክ አትሸነፍም። ይሄንን ካሰብክ አትወድቅም። ይሄንን ካሰብክ አትረታም። ታሸንፋለህ፣ ድል ታደርጋለህ። ያልተሸነፈ ሐሳብ ያለው በሁሉ ነገር ቢማረክም እንኳን አምልጦ ይወጣል፣ ሰብሮ ይወጣል፣ አሸንፎ ይወጣል፣ ድል አድርጎ ይወጣል። ወገኖች ሆይ ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ የሚገርም የእግዚአብሔር ቃል ላንብብላችሁ። ምን ይላል? ጳውሎስ ብዙ ምክር ከመከራቸው በኋላ ሊያጠቃልለው ሲል በቀረውስ ይላቸዋል። ከላይ ብዙ ነገር ስለነገራቸው በቀረውስ ወንድሞቼ ሆይ እውነተኛ የሆነውን ነገር ሁሉ አንድ፣ ጭምትነት ያለበትን ነገር ሁሉ ሁለት፣ ጽድቅ የሆነ ነገር ሁሉ ሶስት፣ ንጹሕ የሆነውን ነገር ሁሉ አራት፣ ፍቅር ያለበትን ሁሉ አምስት፣ መልካም ወሬ ያለበትን ነገር ሁሉ ስድስት፣ በጎ የሆነውን ምስጋናም ቢሆን እነዚህን ምን በሉ አስቡ። አያችሁት? እዚህ ላይ ይዘረዝርና እነዚህን አስቡ ይልና ከዛ ምን ይላል? ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን ነገር አድርጉ፣ የሰላም አምላክ እግዚአብሔር ከእናንተ ጋር ይሆናልና። አያችሁት? ከላይ ይዘረዝርና መልካም ያለበትን፣ ፍቅር ያለበትን፣ በጎ ነገር፣ ፍቅር ነገር አስቡ እነዚህን ይልና ያሰባችሁትን አድርጉ ይላል። ስታደርጉስ የሰላም አምላክ እሱ ከእናንተ ጋር ይሆናል። ሰው የሐሳብ ውጤት ነው። ሰው የሚያስበው ውጤት ነው። ሐሳብህ ምንድን ነው? የእግዚአብሔር ቃል ሚክያስ ምዕራፍ 2 ላይ በመኝታቸው ሆነው ክፋትን ያስባሉ ይላል። ስለ መዝረፍ፣ ስለ መስረቅ፣ ስለ መግደል፣ የሰውን መሬት፣ የሰውን ንብረት፣ የሰውን ሀብት ስለ መዝረፍ በመኝታቸው ሆነው ያስባሉ ይላል። ሲነጋ ይፈጽሙታል፣ ኃይል በእጃቸው ነው ይላል። ወገኖች ማንም ሰው የሐሳብ ውጤት ነው። አንተ ያሰብከውን ውጤት ነው። ሚስትህ ያሰበችውን፣ ልጅህ፣ አባትህ፣ እናትህ፣ ዘመድ ያሰቡልን ውጤት አይደለም። ራስህ ያሰብከውን ውጤት ነው። ስለዚህ አስተሳሰብህን ነው መጠበቅ ያለብህ። አስተሳሰቡን ያልጠበቀ ሰው በነገሩ ሁሉ የተሸነፈ ነው። አስተሳሰቡን የጠበቀ ሰው ከሆነ ግን በጠላት ቢማረክ እንኳን አምልጦ ይወጣል።
ያሸንፋል፣ ድል ያደርጋል። ወንጌል ማለት እኮ እሱ ነው። የምስራች ማለት እኮ ድል ማለት እኮ ነው። ወንጌል ማለት ኢየሱስ ክርስቶስ ተዋግቶ አሸንፎልሃል እና ተነስተህ ተዋጋ ሳይሆን ኢየሱስ ክርስቶስ ያሸነፈልህን ድል ተነስተህ አውጅ ማለት ነው። ሌላ ምንም አይደለም። አውጅ፣ ተናገር ማለት ነው። ጌታ የተመሰገነ ይሁን። የእግዚአብሔር ቃል ዳዊት ሸለቆ ውስጥ የገደለውን ጎልያድን የነሱ ድል አድርገው እልል አሉ። እልፍ ገደላሉ። እነሱ እኮ አልገደሉም፣ የገደለው ዳዊት ነው። ለምን እልል አሉ? ለምን እልል ብለው ለምን ዘመሩ? ምክንያቱም ዳዊት ቢሸነፍ ኖሮ የእነሱ ልጆች ምን ይሆኑ ነበር? ባሪያ ይሆኑ ነበረ። ወገኖች ሆይ፣ የእነሱ ዘሮቻቸው ሁሉ ባሪያ ይሆኑ ነበረ። እግዚአብሔር አምላክ የተመሰገነ ነው። ዛሬ ከዳዊት የበለጠ፣ ከጎልያድ የበለጠ ወገኖች ሆይ፣ ጌታችን ኢየሱስ ክርስቶስ ለእኛ መስቀል ላይ ያወጀልን ድል አለ። ያንን እናውጃለን። በበሽታ ላይ፣ በውድቀት ላይ፣ በሽንፈት ላይ፣ በሐዘን ላይ፣ በሟርት ላይ፣ በጥንቆላ ላይ፣ በድግምት ላይ፣ በአስማት ላይ ያንን እናውጃለን። በጌታ በኢየሱስ ስም ድል የኛ ይሆናል። ጌታ የተመሰገነ ነው። የዛፍ ጥላ ጠዋት በዚህ ማታ በዚህ ወገኖች ሆይ፣ የልዑሉ ጥላ ግን ሁልጊዜ በአጠገባችን ነው። የልዑሉ ጥላ ግን አይለዋወጥም። መዝሙረ ዳዊት ምዕራፍ 91 እሱ ነው የሚል፣ በልዑል መጠጊያ የሚኖር ይላል፣ ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። ሃሌሉያ! አምላክ በሱ ውስጥ ይከለላል ይላል። ጌታ የተመሰገነውን። አሁን ዛሬ ተነስና ክርስቶስ ያወጀልህን አዋጅ አውጅ። ጌታ ይመስገን። መስቀሉን አውጅ፣ ለጠላት ንገረው። ሐዋርያ ጳውሎስ ስለዚህ ነው ሲናገር፣ ባለፈው ያንን የወደቀ ወንድም አሁን በንስሐ ከተመለሰ መልሱት ይላል። ለምን? የሰይጣንን ሐሳብ ምን አንልም፣ አንስተውም። ሰይጣን ሰውን መጣል የሚጀምረው መጀመሪያ በምንድን ነው? በሐሳብ ነው። በሐሳብ ያስገባብሃል። ከዛ በኋላ መውደቅ ትጀምራለህ። አንድ ትልቅ ዋርካ በሀገራችን፣ በጣም ትልቅ ዋርካ፣ ለስንት ዘመን የነበረ በጣም ትልቅ የዋርካ ወገኖች፣ የሀገር ሽማግሌዎች ቁጭ ብለው የሚፈርዱበት፣ እንደገና ስብሰባ የሚያደርጉበት፣ ሰውም ቁጭ ብሎ የሚጠለልበት፣ አዕዋፋት የሚያርፉበት፣ ፍሬውን የሚበሉበት፣ ከስር ደግሞ አራዊት የሚቀመጡበት አንድ ትልቅ ዋርካ አንድ ቀን ወድቆ ተገኘ። ለካ አንድ ምስጥ ገብቶ ሲበላው ለብዙ ዘመን ቆይቷል። ወገኖች፣ ሐሳብ የገባባቸው ሰዎች መልካምም ይሁን ክፉ ያንን ነው በየጊዜው የሚያሰላስሉት። መልካም ከሆነ በሕይወታቸው ዘመን ፍሬ እያፈሩ ይሄዳሉ። እያመለጡ እያሸነፉ ይሄዳሉ። ክፉ ከሆነ ደግሞ አንድ ቀን ይወድቃሉ ማለት ነው። ወገኖች፣ መጠንቀቅ ያለባችሁ አስተሳሰባችሁን ነው። ምክንያቱም የእግዚአብሔር ቃል ሲናገር ወንጌል ጠላትና ሲኦል ተሸንፏል ነው የሚለው። ማቴዎስ 28 ቁጥር 18 ላይ እንግዲህ አለ ጌታ ኢየሱስ ክርስቶስ፣ በሰማይና በምድር ስልጣን ሁሉ ተሰጠኝ፣ ተሰጥቶኛል። ይሄንን ስልጣን ደግሞ ለእናንተ ሰጠኋችሁ። ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ ትምህርት እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። ይሄው ተሰጥቷችኋል። ድል የእናንተ ነው። ማሸነፍ የእናንተ ነው። ኃይል የእናንተ ነው። ሞገስ የእናንተ ነው። ቅባት የእናንተ ነው አለ ወገኖች። እዚህም ላይ መዝሙረ ዳዊት 92 ቁጥር 11 ላይ እየተናገረ ያለው ምንድን ነው የሚለው? በጠላት ተከብቤያለሁ፣ በጠላት ተይዣለሁ። ነገር ግን አስተሳሰቤን ግን መያዝ አይችልም። አስተሳሰቤን ግን መቆጣጠር አይችልም። እኔ ምን አድርጋለሁ? ይታየኛል። እንደ ዘንባባ ሳፈራ፣ አዛስ እንደ ሊባኖስ ዝግባ ደግሞ አልፌ ሲሄድ ስጥስ ሳመልጥ ይታየኛል አለ። ጌታ የተመሰገነ ነው። ጻድቅ ይላል። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ዛሬም እንደዛ ማለት ትችላላችሁ። እናንተ ጠላት ከቧችኋል። በተለያየ አይነት መንገድ፣ በኑሮ፣ በጤና ማጣት፣ በትዳር፣ በ life፣ በበሽታ፣ በብዙ አይነት ተከባችሁ ሊሆን ይችላል። ነገር ግን ይህንን ልታውጁ ይገባል። ጻድቅ እንደ ዘንባባ ያፈራል። ዘንባባ በምድረ በዳ ያፈራል። ምንጩን ውሃው ሩቅ ባለበት ስሩን እዚህ አድርጎ ውሃውን አሽትቶ እንደሚያፈራ ሁሉ ምንጫችን ከሱ ጋር ብቻ ይገመድ። ምንጫችን ከክርስቶስ ጋር ብቻ ይነካካ፣ ፍሬ እናፈራለን። ጌታ የተመሰገነ። ያልተሸነፈ ሐሳብ፣ ያልተሸነፈ ሐሳብ ድል ሲያደርግ ይኖራል፣ ሲያሸንፍ ይኖራል፣ ሲልቅ ይኖራል፣ የበላይ ሆኖ ይኖራል። ሃሌሉያ! እየገዛ ይኖራል፣ እያመለጠ ይኖራል። ወገኖች ሆይ፣ ለሌላውም ተግዳሮት ሁሉ እየሰበረ ይኖራል። ጌታ የተመሰገነ ይሁን። እግዚአብሔር ይባርካችሁ። በዚህ ቃል ባርኪያችኋለሁ። ያልተሸነፈ ሐሳብ። ዘመናችሁ ይባረክ፣ መውጣት መግባታችሁ ይባረክ። ሻሎም።